ሰላም አሌይኩም ወረሕመቱላሂ ወበረካቱ። ደስታና ቁሳዊ ድሎት። እባካችሁ ሰዎች ይህንን አስቡ። ደስታ የሚገኘው ከምነው ሰበቡ? ደስታ ይገኛል ወይ ከሀብት ከድሎት? የኑሮ ደረጃ አድጎ በግዝፈት፣ ቁሳዊ ፍላጎት ቢሟላ ቢተርፍ፣ ልብሱ መጠለያው ቢትረፈረፍ። ሕይወት ገርና ቀላልም ብትሆን ደስታን ለማግኘትም ሁሉም ሰው ቢማስን፣ ሰዎች ሙሉ ደስታ አለኝ ለማለት ያልቻሉበት ምክንያት ምንድን ነው በእውነት? ድህነት፣ እርጅና፣ ሥራ አጥነት ደስታን ላለማግኘት አይሆንም ምክንያት። እንዲሁም ብናየው ሀብታም ሀገራት አሜሪካም ብሎ ካናዳ ባሉት፣ ኤሮፕ ይሁን ሌላ በሰለጠኑት፣ ለዜጎቻቸውም ደስታን ለማምጣት አሟልቶ ለመስጠት ምንም ቢዳክሩ stress ኡ በዛ መዘነ ችግሩ። ገንዘብ ሀብት አይደለም መፍትሔ ለደስታ፣ ሀገር መለወጥም አይሆንም እርካታ። ዜጎች መረጋጋት ሳይችሉ በመቅረት በሰው ሰራሽ ሕግም በፈጠረው ስርዓት ደስታን ባለማግኘት ራስንም በማጥፋት ሰዎች ይኖራሉ አስቀያሚ ሕይወት። ደስታን የሚነፍገው አንዱ የእምነት ማጣት። ጊዜው ይኳትናል ሳምንት ከወራት፣ ጊዜን ለመቆጠብ መሮጥ መሻማት፣ ምን ሊያረጉት ይሆን ምንስ ሊሰሩት? ደስታ የለም እኮ ጊዜን ቢያሰፉት። ደስታ የሚገኘው ኢማን በሚሉት ሐዲስን በማወቅ የእስላምን ትምህርት መተግባር ያሻናል ለመረጋጋት። እዛም እዛም ብሎ ምንም ቢዋተት ይህ ሁሉ ሽብርቅርቅ ደስታ ለማግኘት አይፈይድም ከቶ ገንዘብ ክምችት። የስቃይ ምንጭ ይሆናል ገንዘብ ብዙውን ጊዜ፣ የገዛ ገንዘብህ ያመጣል አባዜ። አላህ በቁርአኑ እንደገለጸው እስቲ የትርጉሙን እኔም ላንብበው። ገንዘቦቻቸውም ልጆቻቸውም አይድነቁህ፣ አላህ የሚሻው በዚህች ዓለም ውስጥ በእነርሱ ሊቀጣቸው፣ ነፍሶቻቸውም እነርሱ ከሃዲዎች ሆነው እንዲወጡ ሊያደርግ ነው። አልተውባ 55። በዚህም አንቀጽ የተጠቀሰው ዓለማዊ ቅጣት ድካሙ የሰው እንቅልፍ ማጣትና በሐሳብ መወጠር ትርፉ ስቃይ ብቻ በዚህች ዓለም ምድር። ይህችን አዱኛ መጨረሻ ግብ በማድረግ የሚጥር የሚስገበገብ ተስፋውን የጣለ በምድር ላይ ብቻ ውስጡ እረፍት ማጣት ልቡ ሐዘን ብቻ። በብዛት አይጠግብም ጥቂት አይበቃውም፣ ሀብትም ቢደራርብ እርካታ የለውም። የመጪውን ዓለም ግቡ ያደረገ ሀብቱ ከቀልቡ ላይ ብሎ የፈለገ ሐሳቡ ይሰክናል ለዚህች ዓለም፣ ላዱኛ ብርቅርቅ ብዙም አይጓጓም። ደስታው ይጨምራል ሁሌ ምንጊዜም። በዚህች ዓለም ውስጥ አስከፊ ቅጣት ኢብኑል ቀይም አሉ በተናገሩት የልብ አለመርጋት፣ የሐሳብ መበተን እንዲሁም ድህነት ዐይን ላይ ማደሩን ዱንያ አፍቃሪዎች የተቆራኛቸው ይህም ስቃይ ስካር ላፍታ ቢለቃቸው ብዙዎች ሕመሙ እጅግ ተሰምቷቸው ችግር ውስጥ በመግባት እየጮኹ ናቸው። የአካል ቅጣት አለው የቀልብም ቅጣት፣ የዱንያ መከራ ሳሉ በሕይወት ነፍስያን ማሸነፍ ኢማን በሚሉት ወደ አላህ መመለስ ቁርአን በመቅራት ስቃይ ማስተናገድ ልብህም ይጠንክር እስትግፋርን አብዛ አፍህ ያብዛ ዚክር። ዱንያን ያፈቀረ ከሷ ለማግኘት አንዱ ቢሳካለት ሌላው ፍላጎት ደስታን ሲፈልጋት ገንዘብ ሀብት ውስጥ ሞት አፋፍ ይደርሳል በቃ ጸጥ ለጥ። በሐዲሳዊ አነጋገር መልእክቱን ዘጋዋለሁ። የአዳም ልጅ ሁለት ሸለቆ ሙሉ ወርቅ ቢኖረው ሦስተኛ መመኘቱ አይቀርም። የመርየም ልጅ ኢሳ ዓለይሂ ሰላቱ ወሰላም የዱንያን አፍቃሪ አስካሪ መጠጥ በሚጠጣ ሰው መስሎታል። የሰው ልጅ አስካሪ መጠጥ በጠጣ ቁጥር ጥማቱ የበለጠ ይጨምራል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።